በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ከረማችሁ? እንደምን አደራችሁ? እንደምንስ ለዚህ ሰዓት ቆያችሁ? በቅድሚያ እንኳን ለእናታችን ለቅድስት ድንግል ማርያም ጾመ ፍልሰታ በሰላም አደረሰን አደረሳችሁ በማለት ስለ ፍልሰታ ያየሁትን ያነበብኩትን አነስተኛ ጽሑፍ ይዤላችሁ መጥቻለሁኝና ይሄንን ጽሑፍ ይሄንን ቃል በመስማት ከበረከቱ ተካፋይ እንድትሆኑና ቪዲዮንም subscribe፣ like and share እንድታደርጉ በአክብሮት እጠይቃችኋለሁ። የጽሑፉም ርዕስ እንዲህ ይላል። ለምን ፍልሰታ ጾምን እንጾማለን? ፍልሰታ ማለትስ ምን ማለት ነው? በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ከረማችሁ? እንደምን አደራችሁ? እንደምንስ ለዚህ ሰዓት ቆያችሁ? በቅድሚያ እንኳን ለእናታችን ለቅድስት ድንግል ማርያም ጾመ ፍልሰታ በሰላም አደረሰን አደረሳችሁ በማለት ስለ ፍልሰታ ያየሁትን ያነበብኩትን አነስተኛ ጽሑፍ ይዤላችሁ መጥቻለሁኝና ይሄንን ጽሑፍ ይሄንን ቃል በመስማት ከበረከቱ ተካፋይ እንድትሆኑና ቪዲዮንም subscribe፣ like and share እንድታደርጉ በአክብሮት እጠይቃችኋለሁ። የጽሑፉም ርዕስ እንዲህ ይላል። ለምን ፍልሰታ ጾምን እንጾማለን? ፍልሰታ ማለትስ ምን ማለት ነው? ፍልሰታ የሚለው ቃል የተገኘው ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን ጥሬ ትርጉሙ መለየት፣ ማድረግ፣ ወደ ላይ መውጣት የሚለውን ትርጉም ይይዛል። በዚህ መሰረትም የጾመ ፍልሰታ የእመቤታችን የድንግል ማርያምን የሥጋዋ ከመቃብር መለየትና ማረግን ያመለክታል። ይህ በቅድስት ቤተ ክርስቲያናችን ከተወሰኑት ሰባቱ አጽዋማት ውስጥ የዓመቱ የመጨረሻ ጾም ተብሎ ይታሰባል። ፍልሰታን ለምን እንጾማለን? የፍልሰታ ጾም ከነሐሴ 1 እስከ 15 ቀን የሚጾም ሲሆን በቤተ ክርስቲያናችን አስተምሮ መሰረት እመቤታችን ያረፈችው በጥር 21 ቀን ነው። ሐዋርያትም አስክሬኗን ሊቀብሩ ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ በምቀኝነት ልጇ ከሙታን ተለይቶ ተነስቷል፣ አሁንም እርሷ ደግሞ ገቢረ ተአምር ልታደርግ አይደለምን? በማለት አስክሬኗን ተሸክመው የሚሄዱትን ሐዋርያትን በታተኗቸው። በዚህን ጊዜ መላእክት የእመቤታችንን አስክሬን ከአይሁድ ነጥቀው በገነት አኖሩት። በስምንተኛው ወር በነሐሴ ሐዋርያት ከነሐሴ 1 ቀን እስከ 14 ሁለት ሱባኤ ገብተው አስክሬኗን ከጌታችን በመቀበል በጸሎትና በምህላ ነሐሴ 16 ቀን ቀበሯት። በዚህ የቀብር ሥነ ሥርዓት ላይ ከ12ቱ ሐዋርያት አንዱ ቶማስ የተባለው ለሐዋርያዊ አገልግሎት ወጥቶ ነበርና መገኘት አልቻለም። እመቤታችን ከተቀበረችበት በሦስተኛ ቀን ከላይ እንደተጠቀሰው በነቢያት ትንቢት እንደተነገረላት እንደ ልጇ ተነስታ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ አገኛት። በዚህን ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት በረከት ቀረብኝ ብሎ ተበሳጨ። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ የአንቺን ትንሣኤ ሳላይ ቀረው ብሎ ራሱን ከደመና ላይ ሊወረውር ቃጣው። በዚህን ጊዜ እመቤታችን ቶማስን ከአንተ በቀር የኔን ትንሣኤ ያየ የለምና በማለት ነገረችው። ለምስክርነት እንዲሁም በቀብሯ ጊዜ የነበረውን ሰባኗን ሰጥታው እንዳረገች ቤተ ክርስቲያን ታስተምረናለች። እመቤታችን በጥር ወር አርፋ በነሐሴ ወር ስለተቀበረችና ሐዋርያትን ተሰባስቦ ቶማስ ትንሣኤሽን አይቶ እኛ ለማየት ባለመታደላችን በረከት እንዳይቀርብን ብለው ከነሐሴ 1 ቀን ጀምሮ ሱባኤ ገቡና ከነሐሴ 14 ቀን አስክሬኗን ትኩስ በድን አድርጎ አምጥቶ ሰጥቷቸው ከቀበሯት በኋላ በሶስተኛ ቀን ነሐሴ 16 ቀን እመቤታችን ተነስታ ጌታችን ከመላእክትና ቅዱሳን ጋር ሆኖ ሐዋርያትን አቁርቧቸዋል። ይህ ከውዳሴ ማርያም ትርጉም የተወሰደ ቃል ነው። የእግዚአብሔር ቤተሰቦች፣ ከዛን ጊዜ ጀምሮ በጌታችን በመድኃኒታችን ኢየሱስ ክርስቶስ አስተምሮና ሐዋርያት መሰረት ላይ የታነጸችው ቅድስት ኦርቶዶክሳዊት ቤተ ክርስቲያን የሐዋርያትን ግብረ ምሳሌ በማድረግ ልክ እንደ ሐዋርያት ለሐዋርያት የተገለጠ በረከትና የእመቤታችን ረድኤት እንዲያድርብን እንጾመዋለን። በቤተ ክርስቲያናችን ከሰባቱ የአዋጅ አጽዋማት መካከልም በመሆኑ ሁሉም ምእመናን እንዲጾም ቤተ ክርስቲያናችን ታስተምራለች። በነቢዩ ዳንኤል በትንቢተ ዳንኤል በምዕራፍ 10 ቁጥር 21 ላይ እንደተጠቀሰው በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ፣ ማለፊያ እንጀራም አልበላውም፣ ስጋና ጠጅም በአፌ አልገባም፣ ሶስቱም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም እንዳለ ጾሙን ከጽሉላት ምግቦች ከስጋና ወተት ውጤቶች በመጾምና ወደ ቤተ ክርስቲያን እየሄድን በስግደት በምጽዋትና በጸሎት እንጾማለን። ለዚህም በርትተን ጾሙን እየጾምን 30፣ 60፣ 100 ፍሬ እንድናፈራ እግዚአብሔር አምላክ ይርዳን። የእግዚአብሔር አምላክ ቸርነቱ የእናታችን የቅድስት ድንግል ማርያም በረከቷ ረድኤቷ በሁላችን ላይ ይደር ይቆየን።